ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
እና በካፊሮች መሃል የሚለየው ሁሉ ነገር ሰላትም ካልሰገዱ አያቸው፣ በሂጃብም ካልጠበቁ የሚለያቸው ቢላ ብቻ በሆነበት ቦታ ላይ ይፈቀዳል ትልና ወንጀሉን አንተ ትሸከመዋለህ ማለት ነው። ቢላው ሲነሳ ጨው ውሃ ውስጥ እንደሚቀልጠው ይቀልጣሉ ማለት ነው። ኩፍር ውስጥ እንዲህ ቦታ ላይ አይደለም። ግልጽ ነው። እና ይሄ ዑለማ የሰጡት ፈትዋ ነው። የኢስላም የበላይነት ባለበት ቦታ ላይ ነው። ግልጽ ነው። ስለዚህ አላህ ጀለ ወተዓላ ፍርድን ሲሰጥ ሰዎች ወደ መልካም ይመጡ እንጂ ከመልካም ይሸሹ ዘንድ አይደለም። አሁን ይገባናል አይደለም? ወጠዓሙ الذين أوتوا الكتاب حل لكم وطعامكم حل لهم والሙሕሰናቱ ጥብቅ የሆኑ ጨዋ ሴቶች ሚነል ሙእሚናት ከአማኝ ከሙስሊም ሴቶች والሙሕሰናቱ ሚነ الذين أوتوا الكتاب ከነኛም መጽሐፍን ከተሰጡት ከአይሁድና ከነሳራ ጥብቅ የሆኑ ሴቶች ሚን ቀብልኩም ከእናንተ በፊት መጽሐፍን ከተሰጡት ለእናንተ ተፈቀዱ ለጋብቻ ኢዛ አተይቱሙሁነ የሰጣችኋቸው ከሆነ ኡጁረሁነ መህሮቻቸውን ሙሕሲኒና በጋብቻው ጥብቅነትን የምትፈልጉ ስትሆኑ ገይረ ሙሳፊሒን ዝሙተኞች ሳትሆኑም ወላ ሙተኺዚ አኽዳኒን ውሽማም ያዦች ሳትሆኑ ይላል። አኽዳን ማለት የድብቅ ወዳጅ ውሽማ የሚሉት ነው። ይሄንም ሳትይዙ በጋብቻ እነኚህ ተፈቀዱላችሁ። ወመን የክፉር ቢልኢማኒ በእምነት የሚክድም ካለ ፈቀድ ሐቢጠ ዐመሉሁ በእርግጥ ስራው ተበላሸ። ወሁወ ፊል አኺረቲ ሚነል ኻሲሪን እሱም በወዲያኛው ዓለም ከከሳሪዎች ነው። ያ አዩሃ الذين آመኑ እናንተ ያመናችሁ ሰዎች ሆይ ኢዛ ቁምቱም ኢላ الصلاة ወደ ሰላት መቆምን ስትፈልጉ ኢዛ አረድቱሙል ቂያመ ሊአዳኢ الصلاة ማለት ነው። ለሰላት መቆም በምትፈልጉበት ጊዜ ፈግሲሉ ውጁሃኩም የውዱእ አያቶችን ነው የምንቀራው። ፈግሲሉ ውጁሃኩም ፊቶቻችሁን እጠቡ፣ ወአይዲየኩም እጆቻችሁንም ኢለል መራፊቂ እስከ ክርኖች ድረስ ክርን እስከ ክርኖች ድረስ። አንዳንድ ጊዜ ጭቅሌ ይላሉ። ይሄ ከኦሮምኛ የተወሰደ ነው። ክርን ነው የሚባለው አማርኛው፣ እስከ ክርኖች። ወምሰሑ ቢሩኡሲኩም ጸጉሮቻችሁንም አብሱ፣ ወአርጁለኩም እግሮቻችሁን እጠቡ። ይሄ አሁን ኢዕራብ ያስፈልገዋል፣ የቋንቋ እውቀት እዩ። አንዴ ፈግሲሉ ውጁሃ ፈትሐ ነው አይደለ? ውጁሃኩም ውጁሂኩም ውጁሁኩም አለ ውጁሃኩም ወአይዲየኩም ኢለል መራፊቅ ያለና ወምሰሑ ቢሩኡሲኩም እግር ቢታበስ ኖሮ ወአርጁሊኩም ይል ነበረ። ቢሩኡሲኩም ወአርጁሊኩም ግን ወአርጁለኩም ያለው ውጁሃኩም ላይ ይሄዳል፣ የሚታጠብ ስለሆነ ነው። ግልጽ ነው። ኸይር ወአርጁለኩም እግሮቻችሁንም እጠቡ ኢለል ከዕበይኒ እስከ ቁርጭምጭሚቶች ሁለቱ ቁርጭምጭሚቶች ድረስ እነሱ ይካተታሉ። ይሄ ዑስማን ኢብኑ አፋን ረዲየላሁ ዐንሁ ባወሩት ሐዲስ አሁን ብዙዎቻችን በምናደርገው ውዱእ አይነት ማለት ነው እየተወራረሰ ስለሆነ ድሮ እንዲች ጫፏ እንዲህ ትነካ ነበር። አሁን ብዙ ሰው እንዲህ ነው እየተያየ ስለሆነ በሐዲስ እንደተወረደው አይነት ነው፣ ሙሉ ጸጉር ይታበሳል። ስለዚህ ውዱእ መቼም አላስተምራችሁም እና ወይን ኩንቱም ጁኑበን ርክሰት ላይ ብትሆኑ ጀናባ በግንኙነት አለበለዛ በህልም በመቀባዠር ብትሆኑ ፈጠኸሩ ተጸዳዱ፣ ታጠቡ። ወይን ኩንቱም መርዳ ህመምተኞች ብትሆኑ ከዛ በኋላ ውሃን መጠቀም ወይ ቁስሉን የሚያባብሰው ወይ መዳኑን የሚያዘገየው أو يؤخر برءه ከሆነ፣ أو على سفر ወይ በጉዞ ላይ ብትሆኑ፣ أو جاء أحد منكم ወይ ከናንተ አንዱ من الغائط ከሜዳ ከመጸዳጃ ሜዳ ወገቡን ሞክሮ ቢመጣ፣ أو لامستم النساء ወይ ሴቶችን ብትዳብሱ ግንኙነት ብታረጉ እና فلم تجدوا ماء መታጠቢያ ውሃን ባታገኙ فتيمموا አስቡ ሂዱ ማለት ነው። صعيدا طيبا ንጹህ የሆነን የመሬት ገጽታ ክፍል ሂዱና ተየሙም አድርጉ። አሳልፈናል ይሄንን በሱረቱ ኒሳ። فامسحوا بوجوهكم ከዛ ከንጹህ መሬት ፊቶቻችሁን አብሱ፣ وأيديكم منه እጆቻችሁንም እንደዚሁ። ይህንንም ከይፍያውን አሳልፈናል። አሁን ውሃ በታጣበት ወይ ህመም ላይ ባለበት ጊዜ ተየሙም ያድርግ በማለት አላህ ما يريد الله አላህ አይፈልግም ليجعل عليكم من حرج በእናንተ ላይ ጭንቅን ችግርን ሊያስቀምጥ አይፈልግም አላህ። ولكن يريد ግን አላህ ይፈልጋል ليطهركم ሊያጸዳችሁ ይፈልጋል አላህ። وليتم نعمته عليكم በእናንተም ላይ ጸጋውን ማሟላት ይፈልጋል ተጠቅማችሁም لعلكم تشكرون ታመሰግኑ ዘንድ። واذكروا نعمة الله عليكم አላህ በእናንተ ላይ የዋለውን ጸጋውን አውሱ። ወሚሳቀሁ الذي ዋሰቀኩም به አላህ ከናንተም የያዘውን ቃል ኪዳኑን እናንተን ያስጨበጣችሁን ያስያዛችሁን ቃል ኪዳኑንም አስታውሱ። إذ قلتم ባላችሁ ጊዜ سمعنا وأطعنا ሰማን ታዘዝን ባላችሁ ጊዜ። ይሄ ሙእሚኖች በሁደይቢያ ስምምነት ከዛ በፊት تحت الشجرة በሁደይቢያ ነቢ ሰለላሁ ዐለይሂ ወሰለም እዛፍ ስር ቁጭ ብለው ወንዶቹ እጃቸውን እየጨበጡ ሴቶቹ እጃቸውን በአየር ላይ ዘርግተው ለነቢ ሰለላሁ ዐለይሂ ወሰለም ቃል የገቡበት ነው። እስከ መጨረሻ የደም ጠብታ ከእርሱ ጋር ልንሆን ወደኋላ ላናፈገፍግ፣ እንደውም ልቦት ላይ ባለ ነገር ሁሉ ተስማማን። ልቦት ላይ ባለ ነገር ሁሉ ይሄ ማለት የእርሶን ፍላጎት ሙሉ በሙሉ እንታዘዛለን። አለል መንሸጥ ወልመክረሂ ደስ ቢለን ቢከፋን ብለው ቃል የተጋቡበትን ነው። إذ قلتم سمعنا وأطعنا ሰማን የእርሱን ትእዛዝ ታዘዝን ባላችሁ ጊዜ ለአላህ የገባችሁትን ቃል ኪዳን። إن الذين يبايعونك إنما يبايعون الله ብሏል። እነኛ ላንተ ቃል የገቡት እነሆ ቃል የገቡት ለአላህ ነው። واتقوا الله አላህን ፍሩ። إن الله عليم بذات الصدور አላህ ልቦች ላይ የተጣደውን የልብን ይዘት አላህ አዋቂ ነው። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ كونوا قوامين لله ለአላህ ቋሚዎች ሁኑ፣ شهداء ለአላህ መስካሪዎች፣ بالقسط በፍትህ መስካሪዎች። ولا يجرمنكم አይገፋፋችሁ፣ ولا يحملنكم شنآن قوم أي بغض قوم የህዝቦች ጥላቻ على ألا تعدلوا እንዳታስተካክሉ ወይንም ፍትሃዊ እንዳትሆኑ አያደርጋችሁ። اعدلوا ፍትሃዊ ሁኑ። هو أقرب للتقوى አላህን ለመፍራት ያ የቀረበ ነው። واتقوا الله አላህን ፍሩ። إن الله خبير بما تعملون በምትሰሩት ነገር አላህ ውስጥ አዋቂ ነው። وعد الله الذين آمنوا አላህ እነኛ ያመኑ ሰዎችን ቃል ገባላቸው። وعملوا الصالحات ከእምነት ጋር መልካም ስራን የሰሩ ሰዎችን ምን ብሎ لهم مغفرة ለነሱ ለወንጀሎቻቸው ምህረት አለ፣ وأجر عظيم ለመልካም ስራቸው ደግሞ ታላቅ ምንዳ አለ ብሎ አላህ ቃል ገባ። እሺ።
መርሐባን፣ ከቋንቋ አንጻር ብዬ ያልኩት ማለት ነው። وامسحوا برءوسكم وأرجلكم إلى الكعبين ያልኩት عطف በምናደርግበት ጊዜ።